ደግሞ አብሯችሁ የሆነው ሰው እንግዲህ በችግሩ ሰዓት ደግሞ የሰው ልጅ ሰው ይፈልጋል። የዛኔ በጣም ይፈልጋታል፣ በጣም ያወራታል ምናምን ምናምን። ችግሩን አልፎ ልክ እንግሊዝ ሲገባ፣ ብዙ ሰው ሲያገኝ፣ ነፃነት፣ ወረቀት ምናምን ምናምን ሲመጣ፣ ገንዘብ ሲመጣ ደግሞ አልፈለገም ማውራት። እሺ ባታወራኝ እንኳን ብሬን ያወጣውብክን ብር መልስ ተባለ፣ ግን አልመለስም አለ። ይህ ነገር በጣም ያናድዳል። Like እሷን እንደ ሀዘን ማሳለፊያ፣ ችግር ማሳለፊያ፣ የሊቢያን መከራ ማሳለፊያ፣ የፈረንሳይን ችግር ማሳለፊያ አድርጎ ልክ እንግሊዝ የሚባል የተሻለ ሀገር ሲገባ በቃኝ ሲል ደም ያፈላል። ለችግሩ ጊዜ ፈልጓት ለጥሩ ጊዜ አልፈለገም። ከሴት ጋር አንድ በሉ። ሁለተኛ እሷስ ባለትዳር ሆኖ ማናወር ያላት ከሱ ጋር የምታወሩትን ሰው ወቁ። መላመድ መጥፎ ነው። መላመድ ነው ፍቅር። ፍቅር እኮ ከመሬት ተነስቶ wow ይሄ ልጅ ሲያምር ከዚህ ጋር ፍቅር ያዘኝ፣ wow ይቺ ልጅ ስታምር ከዚች ልጅ ጋር ፍቅር ያዘኝ፣ በቃ ያዘኝ ፍቅር ብላችሁ እኮ አይደለም የምትያያዙ። ፍቅር ማለት መላመድ ነው። ከአንድ ሰው ጋር በሆነ አጋጣሚ ትተዋወቁና ሁሌ ስትገናኙ የሚያወራው ነገር ሁሉ በቃ መላመድ ነው ፍቅር። መላመድ ፍቅርን ይወልዳል። ስለዚህ መጀመሪያ እናንተ መንገድ ካልከፈታችሁ ፍቅር አይመጣም ከመሬት ተነስቶ። እናንተ እድል አትስጡ። የምታወሩት ሰው በወንድምነትም ብላችሁ በጓደኝነትም ብላችሁ የማወራው ሰው ማን ነው? ከባለትዳር ወንድ ጋር brotherly ገለመሌ ጓደኝሽ ነው ሀይዳ ምንድን ነው? ምንድን ነው እሱ ከባለትዳር ወንድ ጋር ጓደኝነት? እርዛ ማለት single ሴት እና single ወንድ brotherly sisterly friendship ቢኖሩ፣ ጓደኝነት normal ጓደኝነት ቢሆኑ it's okay። Normal ጓደኝነታቸው ቢያድግ ወደ ፍቅረኝነት ቢቀየር it's okay አደለ? It's okay ወደ ፍቅረኝነት ቢቀየር because እሱም single ነው፣ እሷም single ናት። ወደ ፍቅረኝነት ተቀየረ፣ عادي ማንም አያስቆማቸውም፣ መብታቸው ነው። ግን ከባለትዳር ወንድ ጋር ወይም ከባለትዳር ሴት ጋር brotherly sisterly ብላችሁ፣ ጓደኝነት ብላችሁ እየተንሾካሾካችሁ እያወራችሁ ሚስጥር ጀምራችሁ ያ relationship አድጎ አድጎ ምን ውስጥ ሊገባ ነው? ከሁለት አንዳቸው ትዳር አላቸው፣ ምን ሊሆን ነው? ስለዚህ ይህንን እድል ለሰይጣን እድል አትስጡ። ይህን እድል እኛ ካልሰጠነው ከየት ይመጣል? ከባለትዳር ወንድ ጋር ልታወሪ አይገባም። ከባለትዳር ወንድ ጋር ምንም ቢዝነስ ካልሆነ፣ የስራ ጉዳይ የሆነ ጉዳይ ካልሆነ ከባለትዳር ወንድ ጋር ምንድን ነው የሚያስወራኝ? በውስጥ ባለትዳር ልጅ ነሽ ማሬ።
ግን 3000 ብር አለችው ውሸት ነው። አይሰጥም። አዎ ይገኛል ወረቀት።
እሺ 3000 ዩሮ ያለችው?
ኧረ የለም፣ አይሰጥም።
Okay ሰማሽ ገነት?
አ?
በ2 ወር ወረቀት ይሰጣል ያልሽው እውነት ነው፣ ይሰጣል። ግን 3000 ዩሮ ግን አይሰጥም። ለአንቺ ማን
ቤት ምናምን አልተሰጠውም፣ ስራ አይሰጠውም። እዛው ላይ ስራ አይሰጥም። እንደ ማለት ወረቀቱን እንዳገኘ ስራ አይሰጥም፣ ቤት አይሰጠውም።
ቤት ይሰጥሻል። ቤትማ ይሰጥሻል።
እሺ አይወርድለትም።
ይሰጥሻል። ቤት ምናምን ይሰጥሻል።
የተወሰነ ብር እስከ 2000ውን 1500
ይወርድልሻል። 3000 ብር አይደለም፣ በታምር አይወርድልሽም። 400 ብር ነው የሚሰጥሽ በሳምንት 400።
እና 400 በወር ስንት ነው?
If you can explain Can explain ሚሚ።
1000 ምናምን። 1200 ፓውንድ ይወርዳል ማለት ነው በወር። ታዲያ ከዛ ውስጥ የኔ 600 ቢሰጠኝ ምን ችግር አለ?
አይሰጥሽም።
ስንት ይወርዳል በወር? ጀለሴ ጆርዳን ያለችው ግን ስለ እንግሊዝ detail ታውቃለች። ምን?
400 ፓውንድ፣ 400 ፓውንድ በሳምንት ከወረደ በወር 1200 ፓውንድ ይወርድለታል።
ፓውንድ Not euro።
600 ፓውንድ ለእኔ ይጨርሳል። ምንም የለበትም ከዛ በኋላ ማለት ነው። ለእኔ 600 ፓውንድ ከመለሰልኝ በቃ።
ቆይ ስንት ፓውንድ ስንት ይሰጣቸዋል በወር?
እኔን ሸፈነ ማለት ነው። በቃ ምንም አያስፈልገውም። ሲጀመር እኔ እዛ
ቤትና እንትን እሱ የምግብ ነው የሚሰጥሽ።
ፈረንሳይ እኔ እዚህ ጆርዳን ኩኜ እሱ ፈረንሳይ ጠቅላላ እንትኖችን የነገርኩት እኔ ነኝ። ኤጀንሲዎችን ያገናኘሁት እኔ ነኝ። እዚህ ቁጭ ብዬ ማለት ነው። ቁጥር የሰጠሁት እኔ ነኝ። ያገናኘሁት እኔ ነኝ። እንዲገባም በባህር ያረኩት የመከርኩትም እኔ ነኝ። ባህር እንዲሄድ ማለት ነው። በመኪና ልግባ ሲለኝ አይቻልም፣ በመኪና ውሻ ይፈትሽሃል፣ በባህር ሂድ ብዬ በባህር እንዲሄድ ያረኩትም እኔ ነኝ። የዚህ ሁሉ መንስኤ እንኩት እኔ ነኝ። እኔ ታዲያ መልካምነት ሰርቼለት ለእሱ 600 ፓውንድ ምኑን የከበደው?
እኔ በፍቅር አልተጀናጀንኩት። የኔ ቆንጆ፣ የኔ ፍቅር፣ የኔ ምን አላልኩትም። Maybe ነገ ከነገ ወዲያ እኔ ቢቸግረኝ እሱ ዛ ሁኖ እኔ ቢቸግረኝ ቢያግዘኝ ለሚለው ነው። በቃ ሌላ ነገር የለውም። ምክንያቱም 300 400 እኔ ባበድረው እሱ ደግሞ 200 300 ሺህ ብር ቢያበድረኝ፣ ከጎደለብኝ ቢያበድረኝ በብድር መልክ፣ ለዛውም በብድር መልክ ለምን ትወጣለህ? እውነቱን ስነግርህ እውነቱን ነው የነገርኩህ።
አላዳምጥም። ገነት አልሰማም ስትይው ሀብለን ጥሎ ሄደ። ራሱ እኮ UK ነው የሚኖረው።
እንዴ ታዲያ ሀቡዬ፣ እኔ እኮ እውነቱን ነው ይዤ የመጣሁት። ምንም ውሸት የለብኝም።
አዎ፣ ግን ማሬ አንቺ ጆርዳን ተቀምጠሽ ለእሱ እንግሊዝ ያሻገርሽው፣ መንገዱን የነገርሽው፣ ሁሉ ነገር ያደረግሽለት አንቺ ነሽ።
አዎ ሀቡዬ።
ማሻላ ልሽ ማሻላ ማሻላ።
አይ ነገርኳት፣ ምንም አላደርግም ብዬ እኮ ነው። እኔ አላውቅም፣ እንደዛ ይሰጣል አላውቅም።
ቆይ እንዴ አንተ እንግሊዝ እያለክ እንዴት አታውቅም?
እንደዛ አይሰጥበታም።
በወር ስንት እንደሚሰጥ አታውቅም?
Hello አቡዬ።
በሳምንት ነው የሚሰጠው። ቤት ይሰጥሻል፣ የምግብ ይሰጥሻል በየሳምንቱ።
ማሬ ጸድዬ እንዴት ነሽ ማሬ?
ሰላም ነሽ አቡ? እግዚአብሔር ይመስገን። እኔ ስለ ኢንግላንድ ልንገርሽ፣ በጣም ቆይቻለሁ ኢንግላንድ።
እሺ።
መጀመሪያ benefit የሚባል ነገር አለ። 400ም አይሰጥም። ይሄ የሌለ ነው ህጉ ማለት ነው።
ኢንግላንድ እኮ አይደለም ለንደን ነው። ለንደን።
እኮ ታዲያ ኢንግላንድ ለንደን ነው፣ አንድ ነው። እና በወር 300 ምናምን ብር ነው የሚሰጣቸው። እሱም ስራ ካልሰሩ ማለት ነው። የምግብ አለ፣ የምግባቸው ተብሎ ማለት ነው። በወር 300 ምናምን ነው የሚሰጣቸው። ከዚያ የበለጠ አይሰጥም። 1000 ከምናምን ማንም አያቀምስሽም። እንደዛ ከሆነማ እኛም ቁጭ ብለን እንበላለን benefit ኡ። እና ህጉ በጣም hard ነው። በአሁኑ ሰዓት ደግሞ ጭራሽ አይደለም ለማይሰራ ይውጡ እየተባለ ነው። አሁን ራሱ በ13 ከባድ ሰልፍ አለ። እልም ያለ ማለት ነው። እዚህ ሀገር ላይ ስደተኛ እንዲወጣ ማለት ነው። እና በጣም ሀብታም ነው ማለት ነው። እዚህ ሀገር ላይ 3000 በወር ካገኘ።
ሁሉም ስደተኛ ነው ይውጣ እየተባለ ያለው ያልሽው ጸዲ?
ስደተኛ በአጠቃላይ ይውጡ ብለው በ13 እልም ያለ ሰልፍ አለ እዚህ ሀገር ላይ። ያው አንፈልግም ብለዋል። ለምን? በጣም ብዙ ኢትዮጵያውያኖች አሁን በባህር እየገቡ ብዙ ወንጀል እየሰሩ ስለሆነ በዛ የተነሳ ማለት ነው።
ወይ ጉድ!
ስለዚህ አይሰጥም።
የሚባለው ግን ማንም አይወስድም።
1000 ፓውንድ ማለት በጣም it's too much፣ ሰርተንም አናገኘውም። አይደለም እነሱ ሊሰጡሽ ማለት ነው። አይሰጡሽ። አንድ ነገር ልጅ የለውም። ልጅ ላለው ምናምን ከሆነ እስከ ልጆቻቸው 1000 ከምናምን ይሰጡሻል ካልሰራሽ። ግን እሱ ብቻውን ነው ያለው። እዚህ ጋር ደግሞ ስራ ነው የሚባለው። ማንም ቁጭ አድርጎ እሱን እንትን አይሉትም።
በየሄድንበት እንደ ውሻ
300 ምናምን benefit ይሰጠዋል። 300 ምናምን ማለት benefit ማለት በወር ይሰጣቸዋል። እሱም ቤት ክራያቸውን ይከፍላሉ እንጂ በ3000 ያለችው ውሸት ነው። ለማንም አይሰጥም።
ማን ነግሯት ነው ግን?
አቡዬ ዋትስአፕ ላይ ልኬልሻለሁ። ዋትስአፕ ላይ ልኬልሻለሁ።
ይሰራ ይሆናል ወይ በጥቁር ይሰራ ይሆናል ወይም construction ይሰራ ይሆናል ልጁ ማለት ነው።
ወይኔ ደግሞ ቆንጅዬ ነው። አንቺ ግን ራሱ ነው እርግጠኛ ነሽ? Video call አውርተሽዋል?
አዎ ሀቡዬ አውርቼዋለሁ። ብሩን ከመስጠቴ በፊት፣ ይህን ብር ከመላኬ በፊት እሱና ፎቶ አንድ እንዲሆንልኝ ቪዲዮ አውርቼዋለሁ።
እሺ፣ እኔ ራሴ video call ካወራሁት በኋላ ነው በእርግጠኝነት እሱ መሆኔን ሳቅ።
ቁጥሩንም ልላክልሽ፣ ቁጥሩም አለ፣ ቁጥሩንም እልክልሻለሁ።
እንዴ of course ላኪልኝ ቁጥሩን።
ምን መሰለሽ፣ እኔ እንግዲህ ፈጣሪ ስደቧት እንዲበላት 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 ይሄ ከሆነ እዛው ፈጣሪ ያውቀዋል። ዞሮ ዞሮ በቃ normal ነው። አሁን ደህና ሁኚ። በቃ ለማንኛውም ፈጣሪ እንግዲህ ከግብፅ ያደርጋል። እኔም ከመፈለግ አላቆምኩም። ግብፅ ያደርጋል፣ ችግር የለውም። እና ለማንኛውም normal እንደፈለግሽ መሰረት ትችያለሽ። እንዳትሸማቀቂ እንደፈለግሽ።
ራስሽ አይደለሽ እንደ እየሰደብሽ ያለሽ? እንደፈለግሽ ተሳደቢ፣ ምንም እንዳትሸማቀቂ።
እኔ ምን ብዬ ሰደብኩት? ራሱ ነው እንጂ።
Guys፣ እንደፈለግሽ ስደቢ፣ ምንም እንዳትሸማቀቂ አላት። እንደፈለግሽ ተሳደቢ፣ ምንም እንዳትሸማቀቂ፣
ይኸውልሽ ልጁ
ሳትሸማቀቂ ስደቢኝ አላት።
አቡዬ ልጁ።
አዎ ልጁ ምን አገባው ታዲያ? ለምንድን ነው የልጁን ፎቶ የምትልኪው?
ቆይ ሚስቱንም ልላክልሽ።
እንዴ ምን ያገባቸው ሚስቱና ልጆቹ ምን ያገባቸው? ተይ እንጂ እንዴ ምን ሆንሻል? ጉዳይ ውስጥ አትክተቻቸው። ሚስትና ልጅ ምንም አያገባቸውም። ብሩ የበላሽ እሱ ነው፣ የጉዳዩ ባለቤት እሱ ነው። ሚስቱና ልጁ ምንም አይመለከታቸው።
እሺ ቁጥሩን ልላክልሽ።
አዎ ቁጥሩን ላኪልኝ። አጥፊ የልጁንና የሚስቱን ፎቶ።
እሺ።
ላገኘሽ ሰው ይህን ያህል ብር ክፍያ ሲያልሽ ማውራት ትችያለሽ።
ወረዳ
መፈለግ አላቆምኩም። ሲሆን ግን አጋለጠኝም ችግር የለውም። እና ለማንኛውም normal እንደፈለግሽ መሰረት ትችያለሽ። እንዳትሸማቀቂ እንደፈለግሽ።
የራስሽን ላኪ እስኪ። ምን ብለሽ ሰድበሽው ነው? የራስሽን ላኪ እስኪ። እሱን ብቻ ለምን ትልኪያለሽ?
ይህን ያህል ብር ክፍያ ሲያልሽ ማውራት ትችያለሽ።
በነፃ
እግዚአብሔር እንዳትጨነቂ። እኔ ምንም የምጨነቅ ሰው አይደለሁም። ደንታ የለኝም። እኔ ማለት ስነግራቸውም ስለነበር እንደዚህ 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 ያው እኔ የሚከብደው ስልሽ ያው ብዙ ነገር እንዳደረግን ምናምን ነው የሚያውቅ ሰው። ሌላ ነገር ነው የሚታውቂዋለሽ። ግቢ ያለው ወንድ የሚያደርግ እንደ ማንኛውም ወንድ እንደዚህ ያደረግ ምናምን ሲባል ሌላ ነገር ስለሚባል ያ ብቻ ነው እንጂ ሌላው ምንም ምንም አልጨነቅም። እንደፈለግሽ መሳደብ ትችያለሽ። ለማንኛውም ደህና ሁኚ።
ምን ብለሽ ሰድበሽው ነው እንደዚህ ያለሽ? እንደፈለግሽ በነፃነት ስደብኛለሽ። ላኪልኝ አንቺ የሰደብሽውን። አንቺ ከዚህ voice በፊት ምን ልከሽለት ይሄን እንዳለ ላኪልኝ። አንቺን የምንስማ ለምን የእሱን ብቻ ትልኪያለሽ? ላኪ። ፍቅር ይዟት መስለኛል፣ እልህ ይመስለኛል። ላኪልኝ። ሚስ ላባብላው ቀላል አትኮምችውም እናቴ። ከፍላ እኮ ነው ሀቡ እንዴት ትሳቀቃለች? በደንብ ትሳደባለች እንጂ አላለችም። 120,000 ብር፣ የ120,000 ብር ነው የምትሰድበው። የመቶ ሀይ ላቧ እኮ ነው። ከማዳም ተበድራ እኮ ነው 100,000 ብሩን ከራሷ መሰለሽ። በእሷ 120,000 እሱ ከሊቢያ ተነስቶ እንግሊዝ ገባ። ያው የወንድሙም ተጨምሮበት እየመረጠች ነው የምትልክልሽ። አዎ የእሷ ሲሆን ችግር የለውም እሱ ይልክልኛል። የእሱን ቁጥር ስለምትልክልኝ አሁን እሱ ይልክልኛል። የእሷን እሷ የደበቀችውን የእሷን እሱ ይልክልኛል። No worries፣ ችግር የለም። እኛ ከአንድ ወገን ብቻ ሰምተን እኮ መቆም ነው። ገነት ስሙን ማን ነበር? ጌታ። እሺ voice
ቆይ በኋላ እኔ ልክልሽ፣ ምክንያቱም ይሄ አሁን እዚህ ጋር guest ጋር ያለውበትንም ድምፅ እልክልሻለሁ እኔ ያልኩትም ማለት ነው። እኔ በጓደኞቹ ሊቢያ ላይ ሰጥቶ ቁጥሩን ሲያሰድበኝ አንተ ይሄ ነው ወይ ውለታዬ የምታሰድበኝ? መሰደብ እኮ ቀላል ነው። እኔም አቀምሳለሁ እስኪ በቃ መሳደብ ከሆነ መሰዳደብ ከሆነ እኔም አቀምሳለሁ እስኪ በቃ ድረስ ግን መስደቡ ትርጉም የለውም ብዬ መልሼለታለሁ። እልክልሻለሁ። አንድ በአንድ ነው ያለ።
እሺ ማሬ፣ እሺ አሁን እኔ ማቀምሳለሁ እስኪ በቃ guys፣ እኔም አቀምሳለሁ እስኪ በቃ ስድብ ከሆነ ይመችሽ እናቴ። ቆይ አንዴ አሁን ለአበበ ጌታ voice ላድርግለት።
እሺ በባህር ነው የሚከደው።
እሺ።
እዛ ላይ ብር ያስፈልገኛል። እዚህ ጋር እጄን ፈረንሳይ ላይ ከምሰጥ እዚህ እንትኑ ድልድዩ ስር ከምተኛ ብር ካለሽ አጋጣሚ እኔ ብር የለኝም ከማዳሜ ልበደርል እችላለሁ፣ ግን እንግሊዝ ገብተህ ቃልክን ጠብቀህ ትሰጠኛለህ ወይ? በምን ላረጋግጥ ስለው ይኸው የልጆች ፎቶ የሚስቴ ፎቶ ምናምን ብሎ በቃ ፎቶዎችን ሰጠኝ። አመንኩት። በቃ
ባለትዳር ነው።
አዎ ባለትዳር ነው።
ታዲያ በምን ሂሳብ ነው ታዲያ አንቺ 20,000 ብርስ የረዳሽው የምታውሪውስ?
በእምነት ነው ሀቡዬ፣ እግዚአብሔር በእምነት በቃል።
በእምነት ማለት ሚስቱን ፈቶ ሊያገባሽ?
No, no, no፣ አይደለም። እርድ ማለት ያኔ አግዥኝ እመልሳለሁ። ብድር በብድር ነው የሰጠሁት።
Okay። ግን case ኣችሁ ምንድን ነው? በወንድምነት brotherly sister?
በወንድምነት ነው።
Brotherly sisterly። Okay፣ brotherly sisterly ብለን እንይዘዋለን።
Brotherly sisterly ነው። ከዛም በኋላ ገባ። እኔ አልኩት ልጆችም አሉ እዚህ ጋር አላስጨንቅም ምናምን፣ ግን እኔ ወረቀት አግኝተህ ተመቻችቶልህ ምናምን ብሬ እንድትመልስ ብዬ ማለት ነው። አላጨናነኩትም። 6 ወር ሞላው በይ ይሄንን ብር 100,000 ብር
ቆይ ስንት ነው? መጀመሪያ ከፈረንሳይ ወደ እንግሊዝ ሊሻገር ከመዳሜ ልበደር ልክ እኔ የለኝም ብለሽ ስንት ላክሽለት?
100,000።
100,000 ብር፣ 100,000 አበደርኩት። ከዛ ወደ እንግሊዝ ገባ።
እንግሊዝ ገባ። ከዛ ወረቀት አገኘ።
ማሻላ፣ በምን ፍጥነት?
ወረቀት እስከሚያገኝ ድረስ 2 ወር ምናምን ወረቀት እስከሚያገኝ ሁሉ አልጠየቅኩትም።
አረ በ2 ወር ወረቀት አይገኝም፣ እንግሊዝ አይገኝም።
ወረቀቱን አግኝቶ congra ብሎታል። ጓደኞቹን ጠቅላላ መጠየቅ እንችላለን። አለው፣ ሁሉም ቁጥሩን እሰጥሻለሁ በውስጥ፣ ቁጥሩንም ታዋሪዋለሽ። ምንም ሁሉን ነገር አለው።
በ2 ወር ማሪ?
ወረቀቱን አግኝቶ congra በ2 ወሩ፣ በ2 ወሩ።
በ2 ወር? እድለኛ ነው። ማሻአላ ማሻአላ። እንግሊዝ ገባ። በ2 ወሩ ወረቀት አገኘ። በ2 ወሩ ወረቀት አገኘ። ማሻአላ፣ የመጀመሪያው ሰው በ2 ወሩ ወረቀት ያገኘ። እሺ፣ በ2 ወሩ ወረቀት አገኘ። ከዛ ወረቀት ሲያገኝ ብርሽን መለሰ?
የለም፣ ካደ፣ እምቢ አለ። Block አደረገኝ በሁሉም፣ በፌስቡክ፣ በቴሌግራም፣ በቲክቶክ፣ በምን በምን በምን።
120,000 ብር። ቆይ 20,000 ብሩን እንደ እርዳታ ነው የሰጠሽው ስለ ራበው እንዲበላበት ነው?
አይደለም፣ አይደለም፣ ብድር ብድር ብድር።
ስለዚህ In total 120,000 ብር፣ total በአጠቃላይ 120,000 ብር አለሽ እሱ ጋር ብድር።
ያንንም ብድር ነው። አዎ።
እሺ።
120,000 ብር አለኝ።
እኮ እስከ ስንት ጊዜ፣ እስከ ስንት ወር እንግሊዝ ገብቶ እስከ ስንት ወር በሰላም ታወሩ ነበረ እስከሚቦልክሽ ድረስ?
ወረቀቱን እስከሚያገኝ ድረስ።
2 ወር ብቻ?
2 ወር አወራኝ፣ ወረቀቱን አገኘ። ከዛ ጠፋ በቃ። ጓደኞቹን ላኩበት።
በ2 ወሩ ወረቀቱን አገኘ።
ጓደኞቹ ዙሪያ በዙሪያው ያሉትን ጓደኞች በሙሉ አስቦለከኝ።
ጓደኞቹ ጠቅላላ እንዲቦልኩሽ አደረገ።
አረገ። ከዛ በኋላ እኔ ያልኩት ሀቡ ጋ ሄጄ፣ ሀቡን የምከታተላት 2 አመት ነው። ሀቡዬ ጋ ሄጄ ከምትዋረድ፣ ፎቶ ከሚለጠፍ፣ ምን እንኳን ሀቡ ለምን እንጭርጩስ አትገቢም? አንድ ጽሁፍ ብቻ ጽፎ ማለት ነው። Screenshot አድርጌዋለሁ ጽሁፉም ማለት ነው። ጽፎ
ጭራሽ እንኳን ሀቡ ለምን እንጥሮጦስ አትገቢም አለ።
አትገቢም ማለትና ሚዲያ ላይ ለጠፈኝ ማለት ሚዲያ ላይ ከፈለግሽ ለጥፊው፣ ከፈለግሽ ልጄን ዘግዝቂ፣ አልሰጥሽም አለ።
አሳየዋለሁ ፎቶ በጣም
ከዛ በኋላ እኔ እሺ ብዬ በቃ ማለት ራሴ ቪዲዮ አልሰራሁበትም ምንም አለው። ቀጥታ ላንቺ ነው የመጣው፣ ወደ አንቺ ነው የመጣው።
እንዳሰሪበትን ያለው እኔ እሰራበታለሁ። ፎቶ ለጥፌ ነው ቪዲዮ ምሰራለት። ይሄ ጨምላቃ እንዴት ቢደፍረኝ ነው? እንዴት ቢንቀኝ ነው? ቆይ ዝም በይ። እኔ ሀቡ ማን እንደሆንኩ አላወቀም። አሁን ቁጥርሽን ትሰጭኝና ፎቶውን ትልኪልኛለሽ በዋትሳፕ። ነገ ጠዋት ተነስቼ ነው ፎቶውን ለጥፌ ቪዲዮ ምሰራው። ደፋር!
እሺ።
እንዴ ድፍረት! ይቅርታ ከእህቴ ጋር እያወራው ነበረ። ባለቤቴ ጉንፋን ይዞታልና እና ሳየው ስላስጠላኝ ጣልኩት ፔርሙዙን። አሁን ሀና መታ ሻይ በዝንጅብል በፔርሙዝ ያፊልኝ። የቤትን ጣጣ እያወራሁባችሁ ነው፣ ይቅርታ። አሁን ፔርሙዙን እንደጣልኩት ያወቀ ቀን ባልየው መጣ አልፈልግም። ቤት ውስጥ depression ያመጣብኛል የማልጠቀመው እቃ እና ምን አይደለም ሀቡ ጋር እንጦሮጦስ ሂጂ ያለውን ድፍረት ምን ቆርጦት ይሄንን እንዳለ ጠይቀዋለሁ። ከዛ ፎቶ ለጥፌ ቪዲዮ ሰራበታለሁ። መጀመሪያ ስልኩሽን ስጭኝ።
እሺ።
እሺ፣ ግን እውነት እውነት ግን አንቺ ወንድ የ21 ዓመት
21 አመት፣ 22 አመት ሚስቱ ሚስቱ ሚስቱ።
ወይኔ ጉዴ! የ21 ዓመት ልጅ አድርሷል።
No, no, no፣ ሚስቱ 22፣ 23 አመት፣ ልጁ የ1 አመት። ስታሳዝን ልጁ።
ሴትዮ ልታሳብደኝ ነው።
አይ ልጁ ነው ያልኩሽ። ልጁ።
ልጁ የ21 ዓመት አላልሽም?
No, no, no፣ ልጁ ሚስቱ ናት፣ ሚስቱ ናት። እንደዛ ብትሆን ነው ገና ግምት ነው።
ሚስቱ ናት 21 ዓመት።
እንደዛ ነገር ብትሆን ነው ሚስቱ።
ህፃናታ ሚስቱ ህፃናታ። እንደዛ ከሆነ እሱም ልጅ ነው። ስንት ዓመት ይሆነዋል?
እሱም 24።
ውይ ገና ልጅ ነው።
24 እንደዚህ ነገር። አዎ።
እኔ ልጁ 21 ዓመት ያልሽ መስሎኝ የ21 ዓመት ልጅ ያደረሰ ሰውዬ ጋር ምን ታደርጊያለሽ ብዬ ነው። እሺ አሁን ይኸውልሽ ስልክሽን ላኪልኝ እና የኔ ጥያቄ ግን ገንዬ፣ አሁን ይሄ ሰው ሴት ብትሆን ኖሮ ከፈረንሳይ ወደ እንግሊዝ መሻገሪያ 120,000 ብር ትሰጫት ነበር ወይስ አትሰጪም? ሴት ብትሆን ኖሮ።
ረኸቡዬ፣ እኔ ምን እንደው እስከ ዛሬ ስኖር ራሱ አንድ ብር አንድ ብር ለሰው ሰጥቼ አላውቅም።
ወንድ ሲሆን ግን ወንድ ሲሆን ስስ ብልታ
ብቻ እግዚአብሔር ጥሩ እንጂ ለማንም አልሰጥም።
ወንድ ስለሆነ ነው የሰጠሽ። ለማንም ብር ሰጠሽ ማታውቂ ሴትዮ ወንድ ስለሆነ ሰጠሽ። አየሽ፣ ስስ ጎናችሁ ነው።
ግን አሁን አቡዬ አሁን እኔ ከማዳም ደግሞ እንጂ መበደሬ የ3 ወር እኮ ተበድሬ ነው የሰጠሁት።
ከማዳም ተበድረሽ ነው?
ነገ እዛ መልስልሻለሁ። ያውቃል እኮ ይሄን አሁን መጥቶ ያወራዋል ያወራዋል። እዚህ እኮ አሁን አንቺን መጥቶ ያወራዋል። የ3 ወር ተበድሬ ነው የሰጠሁት።
ከማዳም ተበድረሽ ነው አውቀሽ። እኔ እኮ ለእሱ እንዲከፍልሽ አውቀሽ ያልሽው መስሎኝ ነው። የምር ከመዳም ተበድረሽ ነው?
የምሬ ነው የምልሽ፣ የምሬን።
ለወንድ ሲሆንማ ከመዳምም ትበደራላችሁ። ለወንድ ሲሆን ለወንድ ማትሆኑት ምን አለ?
ግን እኔን ያየ ይቀጣ። ከዚህ በኋላ ብድር የሚባል ነገር ማለት ነው ለወንድ ልጅ ብትሰጡ ብድር አይቻልም። እንዲሁ ብድርም ሆነ ምንም ሆነ ምንም ምንም ነገር አያስፈልግም።
ኧረ አንቺስ ጉድ!
የምሬን ነው። እሱ እዛ ጋ ማለት ነው ገና ተስፊር እንትን ተደርጎበት ፈረንሳይ እዛ ድልድይ ስር ተኝቶ ከጓደኞቹ እኩል ነው ያደረኩት። ቢያንስ thank you ብሎ ይህን ብር መመለስ ነበረበት ቢያስብ። እዛ ድልድይ ስር ከሚተኛ ብዬ በአንድ ቀን ገና ምንም አልጋ ባልጋ ስለሆነለት ነገሮች ሁሉ ስለተስተካከሉለት ገባ። ማንም እኮ የእሱን እድል አላገኘውም። በ2 ወር ወረቀት አገኘ። በዛት የተሻገረ በ8 ቀን ነው ከፈረንሳይ እንግሊዝ የገባ። 8 ቀን ብቻ ነው ፈረንሳይ የቆየው።
እድሜ ላንቺ፣ እድሜ ላንቺ።
ግን thank you ብሎ ይህን ብር መመለስ ነበረበት። ጭራሽ እኔን እንደዚህ በቃ የስድቡ ታዩ ስድቡ እኔ ምንም አይመስለኝም። ግን እኔ አንቺን ደግሞ ስለናቀ የባሰ በቃ በጣም የተናደድኩት።
እኔ ስራ ተቃጠልኩ።
ለምን
ምን ያህል ቢደፍረኝ ነው? ምን ያህል ቢንቀኝ ነው? እንዴት
ሀቡዬ ጋር እሄድልሃለሁ። እኔ ካሁን በኋላ ፎቶንም አልለጥፍ አልሰራም። የኔ follow ትንሽ ነች፣ 3000 ማንም አያይልኝም። ሀቡ ጋር ግን አንድ ቀን ጽፌ ጽፌ ታስገባኛለች ታያለች ስለው እንጦሮጦስ ግቢ ማለቱ በጣም ተናደድኩ።
አሳየዋለሁ። እንዴት እንጦሮጦስ አይደለም ሀቡ እንጦሮጦስ ግቢ አለ።
እግዚአብሔርን ሀቡዬ እግዚአብሔርን ነው የምልሽ፣ እንጦሮጦስ ግቢ ነው ያለ።
ድፍረቱ በማዬ ሞት ይደፋ። እኔ ምልሽ ስንት ወር ነው ያወራችሁት? ስንት ወር?
አንድ ወር።
በአጠቃላይ ከተዋወቃ ነው አንድ ወርማ 20,000 ብሩን የላክሽለት ነው። በአጠቃላይ ከተዋወቃችሁ እስካለሽ ጊዜ ድረስ ስንት ወር?
አሁን አንድ ህዳር 21 የአመቱ ማርያም ማለት ነው። አንድ አመታችን ማለት ነው።
በአንድ አመት ህዳር 21 የአመቱ ማርያም አንድ አመታችሁ።
አዎ።
እሺ ገንዬ፣ ድልድዩ ሲያድር የምታጽናኙ አንቺ ነበርሽ?
No፣ ጓደኞቹ እዛ ጋር የሉም። ጓደኞቹ ነበሩ በዙሪያው ማለት ነው። ግን ከጓደኞቹ ነጥለው ጭቃ የሆነ ነበር፣ ክረምት ነበር በጣም የዛኔ እሱ ከጓደኞቹ ጋር ሂዷል እዛ። ከነዛ ነጥዬ ግን እዛ እንዲሄድ ያደረኩት እኔ ነኝ ከነሱ ማለት ነው። እነሱ እዛ እየተኙ ነበር። እሱ ግን ቶሎ ብሎ ከደላላው ጋር በሞቀ ሄዳ ደላላው ጋር ተገናኘ።
እድሜ ላንቺ። አንቺ ባትልኪለት 100,000 ብሩን ባትልኪለት እንዴት ከጓደኞቹ ተነጥሎ እሱ ቀድሞ በ8 ቀኑ እንግሊዝ ይገባል? እድሜ ላንቺ።
አይገባም።
ጓደኞቹማ ሚልክላቸው አጥተው እዛው ቀሩ።
አሉ ፈረንሳይ ናቸው ጓደኞቹ፣ የእሱ ጓደኞች።
ሚልክላቸው አጥተው እንዳንቺ አይነት ደግ ሰው አጥተው ጓደኞቹ እንዳንቺ አይነት መልካም ደግ ሰው አጥተው ሚልክላቸው አጥተው እዛው እስካሁን ተኝተዋል። እሱ ግን በ8 ቀኑ ከፈረንሳይ እንግሊዝ ገባ። እድሜ ላንቺ።
ከገባ በኋላ ደግሞ ማለት ነው ገኒ ይሄን ውለታ አድርገሽልኛል፣ ይሄን ብር እንኪ ብሎ በሰላም መመለስ ሲችል ማለት ነው በቃ መቦለክ ምናምን ምንም አታመጭም፣ እኔ ማንንም አልወክልም፣ ምን በቃ ያላለው ነገር እኔ ወሬውን ይሄ ይሄ ነው አልለውም፣ ግን እኔ አንቺን ስለደፈረ ነው አሁን እዚህ ጋርም ልናገረው የፈለኩ።
ኧረ እንኳን መጣሽ፣ እንኳን ነገርሽኝ። ይሄ ባለጌ፣ ቆይ ልኩን ነው ማስገባው። ዝም በይው። እኔ የምልሽ ማለት ነው ገኒ፣ ስትተዋወቁ በቲክቶክ ማን ያስተዋወቃችሁ?
እንዲሁ እንትን ገብተን እንደዚህ ስናወራ ነው በቃ በውስጡ ገብቶ ቁጥርሽን ምናምን አለኝ ራሱ። ከዛ ቁጥሬን
No አይደለም። አንቺ live ተጠቃሚ ነሽ?
አይ አይደለም፣ ሰው ጋር እንደዚህ
ሰው ቤት ገብተሽ?
Guest ገብቻ።
ከዛ ሰው ቤት guest በገባሽበት ስታወሪ ድምፅሽን ወዶት መጥቶ follow አድርጎሽ በ inbox ቁጥርሽን ሲልሽ አንቺ ስጥታረግሽ ቁጥርሽን።
እኔም ቁጥሬን ሰጠሁት። ከዛ በኋላ የት ሀገር ልጅ ነሽ አለ ምናምን። ከዛ ወረን እሱ የት ሀገር ልጅ ነህ ምን ተባባል። ሀቡዬ ትዳር ምናምን እንዳለው ነገረኝ። Direct ምንም አልዋሽም። በቃ እውነት እውነቱ እና እኔ ችግር ከዚህ ችግር ልጆቼን እና ሚስቴን ይዤ መውጣት ነው የምፈልግ ምናምን ሲለኝ እኔ እንደው ሚካኤል የምታምን ከሆነ፣ እውነተኛ ትክክለኛ ታቦት ካለ፣ እምነት ካለህ፣ በእምነት በቃል የምትገኝ ከሆነ፣ ቃልህን የምታምን ከሆነ ብዬ ይህን ብር ሰጠሁት። ማለት በቃል ነው፣ በቃ ማለት በእምነት ነው የሰጠሁት እንጂ።
ሚስቱ የት ናት?
ጎንደር፣ የጎንደር ልጅ ነው። እኔ ጎጃም።
ሚስቱ ታውቃለች የአንቺና የእሱን ግንኙነት?
ሚስቱ ሳይሆን ወንድሙ ነው የሚያውቅ።
እሺ፣ ሊቢያ እሱ በነበረ ሰዓት ሲርበው ሲጠማው 20,000 ብር ላክሽለት አይደል?
አዎ።
Okay። አንቺ በጣም እድሉ ነሽ። በአንድ አመት ውስጥ ከሊቢያ ተነስቶ እንግሊዝ ገባ። እድሜ ላንቺ። ግን ማለት ነው በስልክ ስታወሩ ምን ምን ነበር የምታወሩት? ገኒዬ፣ ከአንድ ባለትዳር ወንድ ጋር በስልክ ምንድን ነው የምታወሩት?
እንዶ እመቤቴ ነው የምልሽ። ይኸው እንዶ አሁን እኔ አሁን ጆርዳን ነኝ ነው ያልኩሽ። እንዶ አገሬ አይግባኝ።
ጠላትሽ።
ከወንድምነት የዘለለ ወሬ አንድ ካወራሁት እኔ ከምላሴ ፀጉር በቃ አይዞህ ትገባለህ፣ እንደዚህ እዚህ ጋር ጭንቀት እንትና ጸልይ፣ ጸሎት አርግ፣ መጽሐፍ ካለ መጽሐፍ ቅዱስ አንብብ፣ ከእንትኖች ጋር እነዚህ ኤርተሮች ጋር ነኝ ሲለኝ ከእነሱ ጋር ቁመ ማታ ማታ ጸልይ፣ እግዚአብሔር አንድ ቀን ቀን አለው እያልኩ ነው። ከዛ ከመጽናናት የዘለለ ወሬ የለም። ይህን ያህል ጊዜ ስናወራ ማለት ነው።
ቆይ፣ አንቺ ወንድም የለሽም? የእናት ልጅ ወንድም፣ እናትሽ ወንድም አልወለደችልሽም?
አሉ ሁለት፣ እኔ ብቻ ነኝ ሴት፣ ወንድ ሁለት ናቸው። በቃ ልክ እንደነሱ ነው የታየኝ እሱ በቃ እዛ በረሃ ላይ
ሁለት ወንድም ካለሽ ወንድም እንደሌለው ሰው ለምን ፈለግሽ? ወንድም የእናትሽ ልጆች ወንድሞች ካሉሽ ወንድም ለምን ፈለግሽ?
ወይኔ ሀቡዬ እንዴት እንደሚያሳዝን ሲያወራ ማለት ነው። በቃ እዚህ በረሃ ቀረው 8 ወሬ ነው እዚህ ሊቢያ ላይ እንግዲህ 8 ወር የተቀመጠ ሰው በእኔ ስበብ እግዚአብሔር አሮ ማለት ነው በአንድ ወር ሁሉ ነገር ተሳካለት።
በፊት የሚያውቀው ፈጣሪ ነው። ግን አንቺ ይወስደኛል ብለሽ ተስፋ አድርገሽ ነው።
ሊቢያ ላይ ተቀምጫለሁ ብሏል። ሊቢያ ላይ 8 ወር ተቀምጫለሁ አለ።
Okay፣ ቆይ።
ሳይሳካለት ማለት ነው። ግን እኔም በዋራ በወሩ ገባ።
እሺ ቆይ።
የት? እንግሊዝ። ያው አንድ ወር እዛ ቆየ። የዩኒቨርሲቲ ላኩለት። ከዛም በኋላ 8 ቀን ከጣሊያን ፈረንሳይ ገባ። 8 ቀን
ፈረንሳይ 3 ወር ተቀመጠ እንዳትረሺ። ፈረንሳይ 3 ወር ተቀምጧል። አንቺ 100,000ውን እስክትልኪለት።
ፈረንሳይ 3 ወር ተቀመጠ።
አዎ።
ከ3 ወር በኋላ ገባ እዛ።
በ8 ቀኑ ከፈረንሳይ ተነስቶ እንግሊዝ ገባ።
አዎ፣ ግን ወረቀት እንትን ምንድን ነው አሻራ አልሰጠም።
አዎ፣ በ2 ወሩ ወረቀት አገኘ።
አዎ።
እሺ፣ ብክርሻል። 120,000 ብር ለአንድ ባዳ አንስተሽ ስትሰጪ ማንን አማክርሻል? ከአንቺና ከሱ ውጪ ይህን 120,000 ብር ማን ያውቃል?
ከፈጣሪ ውጭ ማንንም ያማክርኩትን ይሄ የኔ ካለው መልሶ ብዬ ለእግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንንም አላ እኔ ጓደኛም
ኩዊንቲ G 24፣ ኩዊንቲ G 24 member ሽ ሻግቷል። አዲሱ ጣሪ ያውቃል።
አዎ።
አንቺና እሱ አመት ሙሉ ስታወሩ፣ አንቺን በስደት እሱን በስደት፣ እሱ ሊቢያ አንቺ ጆርዳን ሆነሽ ስታወሩ ለማጽናናትም ቢሆን የፍቅር ቃላቶችን አልተጠቀማችሁ?
በታምር አንድም አንድ።
ፈጣሪ ያውቃል። እሺ፣ ብሩን ስትሰጩ ነገ ይወስደኛል ብለሽ ተስፋ አድርገሽ አታውቂም በልብሽ?
እሱ አለው ቢወስደኝ እላለሁ።
እኮ ግን ይህንን ሀሳብ share አድርገሽዋል ለሱ?
ማለት እንዴት ነው በራሴ ብር፣ በሱ ሳይሆን በራሴ ብር እንዴት እንደምመጣ መንገዱን ብትነግረኝ ደላሎችን እዛ ጋር አስተዋውቆኛል።
እኮ ይወስደኛል ብለሽ ተስፋ ስታደርጊ ትወስደኛለህ የሚለው ነገር አውርታችሁበታል?
ገባሽ?
እ?
ፈረንሳይ ላይ ደላሎች እንዳሉ ምናምን ብሬን እንዳልበላ እንዴት መንገዱ እንደሚከድ ጥሩ ደላላ አለ ወይ? እንዴት ነው ብሬን ከዚህ በኋላ አሁን ለምሳሌ እስከ ከኢትዮጵያ ገብተሽ ከኢትዮጵያ ጣሊያን እስከ 800,000 ብትከፊ ትደርሻለሽ የሚል ነገር እንደዚህ ሀሳቦችን ነው እንጂ እሱ በትክክል ገና እሱ ምን እንትን ኑሮት ነው እሱ የሚወስደኝ። እሱማ ሚስቱን ነው የሚወስድ ቢወስድም።
No እኮ። ስለዚህ ስለ እንዲወስድሽ አውርታችኋል ወይ?
ማለት እንዴት በራሴ እንዴት ነው በቃ በራሴ እንዴት እንደሚሄድ አውርቼዋለሁ። በዚህ እንዴት ነው ራሴን አሁን ችዬ መውጣት የምችለው ነው።
የላከችበት ደረሰኝ ካላት በስሙ ከሆነ መክሰስ ትችላለች። ለምንድን መክሰስ? የምን መክሰስ ነው? ወደሽ ፈቅድሽ ለሰጠሽው ብር ምንድን ነው የምትከሺው? ሚስ ላባብለው ወድጄ ፈቅጄ ለሰጠሁት ነገር ስጦታ ለሰው ወድጄ ፈቅጄ ለሰጠሁት ነገር መክሰስ እንዴት ነው የምከሰው? ሲያጭበረብረኝ ሲያታለኝ ብቻ ነው መክሰስ የምችለው። እና ብሩን ሊቢያ ድረስ እንዴት ላክሽለት? አንቺ ያለሽው ጆርዳን እኮ። እሱን እንዴት እንደላከች ታስረዳናለች። ገኒዬ፣ ብሩን ከጆርዳን ሊቢያ እንዴት ደረሰው?
እኔ ብቻ አይደለም፣ የእሱ ወንድሙ ማለት ነው። ወንድሙ እና እኔ ነው እንጂ እኔ ብቻ እኮ አይደለም። ይሄን ብር የቻለው 200,000 ነው። 1500 ዩሮ አይደል የሚከፈል? ወንድሙ 100,000 ጨምሮት ነው። ሁለታችን አጋጭተን ነው እንግዲህ እና ወደ ኢትዮጵያ ገብቶ ኢትዮጵያ ያለው ወንድሙን የላከለት መሰለኝ።
አንቺ ወደ ማን ያስገባሽው ብሩን?
ወደ ኢትዮጵያ።
ወደ ማ? ወደ ወንድሙ?
20,000ውንም የመጀመሪያውንም 20,000 20,000ውንም የላኩለት ወደ ኢትዮጵያ ነው።
ወደ ሌላ ሰው? ወደ ወንድሙ?
አዎ፣ ወደ ወንድሙ። መልካሙ ጌታ፣ አበበ ጌታ አንድ ነው። በቃ የአባታቸውም ስም አንድ ነው፣ የምንትናቸውም አንድ ነው።
አበበ ጌታ ነው ስሙ ይሄኛው እንግሊዝ ያለው?
ይሄ እንግሊዝ ያለው አበበ ጌታ ነው የሚባል፣ ያኛው መልካሙ ጌታ ነው የሚባል ወንድሙ።
No, እንዲህ እኮ ናቸው አብዛኞቹ እኮ ከሊቢያ ምናምን እኮ በሴት ብር ነው። ቤሩትና ምናምን ያለ ትዝ ይላችኋል። ቤሩት የነበረች ልጅ ሊቢያ እያለ ጠብሷት ጀንጅኗት።
አማራ ነው ደሜ። ውሸታም ነሽ የምትይ ለምንድን ነው ውሸት? እንዴት እኔ ውሸት ይዤ እንዴት ሀቡ ላይ ይመጣሉ?
ውሽማው ትሆናለች ገነት። እሷም ሲጀነጅናት የነበረች ውሽማው ትሆናለች። ተቆርቁራ ነው ጉዳይ ስሙን ስለተናገርሽ፣ ልክ ስሙን ስትናገሪ ውሸታም ካለችሽ ውሽማው ናት። ለእሱ ተቆርቁራ ነው። ለውሽማው መልስ እንዳትሰጪ ልንገርሽማ ማለት ነው። አንድ እንደዚህ ነው የሚያደርጉት። ሊቢያ ሆነው ቲክቶክ ይከፍቱና፣ ድሮ በፌስቡክ ነበር፣ አሁን በቲክቶክ ነው style ኣቸው። ሊቢያ ሆነው ይጠብሳሉ። አንዳንድ ከዱባይ፣ ከካታር፣ ከሳውዲ፣ ከጆርዳን፣ ከቤሩት፣ ከኩዌት፣ ከባህሬን፣ ከኦማን ይጠብሳሉ። ከዛ እወስድሻለሁ የመሄጃ ቻይን መጀመሪያ ይጀነጅናሉ፣ ያሰምጣሉ። ወደድኩሽ፣ አፈቀርኩሽ ያለቅሳሉ። እናንተም መስማት የምትፈልጉት ይሄንን ነው። ልባችሁ ቅልጥ ይላል በምትሰሙት ነገር። እንደዚህ አይነት ታሪክ እና ይሄ ልጅ አሁን ሊቢያ እንደነበረ አሁን እንግሊዝ ወረቀት አግኝቷ ስትለኝ እኔ ግራ ገባኝ። እኔ ግራ ገባኝ። እንግሊዝ የማውቀው ጊዜ እንደሚፈጅ 2 አመት ከዛም በላይ እንደሚፈጅ ነው ወረቀት ለማግኘት። እሱ በ2 ወር ወረቀት አገኘ። How come? I don't know፣ ይገኛል ይላሉ በ2 ወር።
ለሀቡዬ አግኝቶ ማለት ነው ምናምን ተሰቅሎ ብታይ እንዳለ ጓደኞቹ ሰቅሎት እኔም like አድርጌለታለሁ። እስከ ወረቀቱ እስከሚያገኝ እኮ ያወራኝ ነበር በስርዓት congrats እስከሚባል ድረስ።
ልክ ወረቀቱን ሲያገኝ ነው block ያደረገሽ።
አዎ፣ ከዛ በኋላ ስራ ምናምን ሲያገኝ ነው የቦለከኝ።
እሺ ለምን ስድቡን ምን አመጣው? ምን ተደርጋችኋል? ምን ብለሽው ነው?
እንዴ? በቃ አሁን ወረቀትና በስርዓት መጀመሪያ እንዴት ነው በገባው ቃል መሰረት ብሬ መልስልኝ እንጂ ይህን ያህል ጊዜ በቃ ስራ አግኝተህ የለ ስለው 2 ወር ብቻ ታገሽኝ አለ። እሺ ምክንያቱም አሁን ወረቀትን ያገኘው 2 ወር ታገሳለሁ ብዬ 2 ወር ታገስኩ። ከ2 ወር በኋላ ስጠይቀው ነው የተሳደበ።
ማለት ብሬን ስጠኝ ብቻ ስላልሽው ስድብ? ኧረ ተይ ገኒ ተይ፣ የሚያሳምን ነገር
ብሬን ስጠኝ በቃ ብሬን መልስልኝ ነው ያልኩት። በቃ ብሬን መልስልኝ፣ እኔ ብሩን እፈልገዋለሁ ነው ያልኩት። ሌላ ቃል የተናገርኩት ካለ አሁን ይመጣ የለ እዚህ ስንት 3000 ሰው እኮ ነው ያለ፣ ያየዋሉ።
ይሄ ጉዳይ እኮ የአንቺ ብቻ አይደለም የኔም ጉዳይ ነው። እኔንም እኮ ደፍሮኛል አይደል? ምን አለኝ? ሀቢባ ቤት ወስድሃለሁ ስትይ
እንደውም ከምንም በላይ አንቺ ጋር ማለት ነው። እኔ ሀቡዬ ጋር ይችን የጻፍኩለት መጨረሻ ላይ ነው። እኔ ቲክቶክ ላይም 3000 ሰው ስለሆነ viral አይወጣልኝም። ቲክቶክ ላይም አልለቅህም። ግን ሀቡዬ ጋር ጽፌ ጽፌ በ2 ወርም ቢሆን ቢደርሰኝ ሂጄ ሀቡዬ ጋር አውርድ ሚዲያ ይክፈልሽ አለ። ሚዲያ ይክፈልሽ ምን ታመጫለሽ ብሎ ይችን ብቻ ጻፈልኝ።
እናሳየዋለን።
ይጠብቅ። ፎቶውን እዚህ ጋር ለጥፈን እንግሊዝ ላይ አንድ ሴት እንዳትጠብሰው ነው የምናደርገው። ደግሞ ለሚስቱ እንነግራታለን እንዴት በሴት ብር እንደተሸጋገረ፣ ሴት ጀንጅኖ ከሴት ብር ሸቅሉን እንደተሻገረ ለሚስቱ እናደርስለታለን። ቆይ ዝም በይው ደፋር። አሁን ቁጥርሽን ላኪልኝ እና የእሱን ስልክ ልከሽልኝ መጀመሪያ ቢደፍረኝ ሀቢባ ቤት ሄዳለሁ ስትዩ እንጦሮጦስ ግቢ ብሎ እንደመለሰልሽ እኔ ራሴ ጠይቋለሁ። ይሄ የኔ ጉዳይ ነው፣ የአንቺ ጉዳይ ብቻ አይደለም፣ የኔም ጉዳይ ነው። እሺ ገንዬ።
እሺ ሀቡዬ።
ቤት ሄጄ ነው ፎቶውን ማስለጥፈው ስትለው እንጦሮጦስ ግቢ ይላታል። ይሄ ደፋር። ቆይ ለሚስትክ ነው የምናደርስልክ። ከገኒ 120,000 ብር አጭበርብረክ ከሊቢያ ተነስተ እንግሊዝ እንደገባክ ለሚስትክ ነው የምንነግራት። ጠብቅ። ቲክቶክ ላይ እኮ ነው የተዋወቁት። ገነት።
ወዬ ሀቡዬ።
ትዳር አለሽ?
እኔ የለኝም።
ትዳር የለሽም? አይ ትዳር ቢኖርሽ መች ከወንድ ጋር ታወሪያለሽ? ትዳር ቢኖርሽ ግን እንዲህ ታረጊ ነበር? ከወንድ ጋር ታወሪ ነበር ትዳር ቢኖርሽ?
لا ሀቡዬ አላረገውም።
አዎ። ስለዚህ በወንድምነት አይደለም ትዳር
እኔ ሲጀመር ኢትዮጵያ የመኖር እንትኑም የለኝም። ማለት እዚህ አሁን ጆርዳን ስሰራ ሀቡዬ ወደ 6 ዓመት ነው እና ወደ አውሮፓ መሄድ ነው የምፈልገው።
እሺ ምን አልሽኝ ማሪ?
እዚህ መኖር እኔ እዚህ ጆርዳን ላይ 6 ዓመቴ ነው ስሰራ ማለት ነው።
እሺ።
እና ኢትዮጵያ የመኖር እንትንም የለኝም። ወደ አውሮፓ መሄድ ነው የምፈልግ። ማለት ደህና ሰው ባገኝ፣ የሚወስደኝ ባገኝ፣ ታማኝ ብሬን የማይበላ ሰው ካገኘው ወደዛ መሻገር ነው የምፈልግ።
አግብቶ ነው የሚወስድሽ?
አይ በብሬ እንጂ በብሬ በራሴ።
በብርሽ አውሮፓ የሚወስድሽ ሰው?
አዎ ሰው እዛ የምታውቂው የሆነ
ኩን ታውቂዋለሽ። የሌላ ሰው ፎቶ ልኮልሽ እንዳይሆን ሀቢባ ቤት ወስጄ እለጥፋለሁ ሲልሽ እንጦሮጦስ ግቢ ያለው የሌላ ሰው ፎቶ ልኮልሽ እንዳይሆን።
لا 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 ሀቡዬ በቪዲዮ አይቼዋለሁ።
በምን አወቅሽ? በ video call አውርታችኋል?
በ video call አውርተናል ሀቡዬ።
መቼ?
ብሩ እንድሰጠው ስል።
ማታ ማታ በ video call ታወሩ ነበረ?
لا ማታ ማታ እናወራ።
መቼ መቼ ነበር በ video call የምታወሩት?
ይሄ 100,000 ብር ልሰጠው ስል እሱ መሆኑን አለመሆኑን ፎቶ ለማረጋገጥ በቃ 2 ቀን 3 ቀን ያወራል።
በ video call ያወራችሁት አንድ አመት ስትተዋወቁ 2 ቀን 3 ቀን ብቻ ነው በ video call ያወራችሁት?
ብቻና ብቻ። እኔ ሲጀመር ጸሎት አርግ ነው እድሜ ልኩን የምለው ማለት ነው። እንደዚህ አርግ፣ ከዚህ ውጣ፣ መጀመሪያ ራስን ጠብቅ እንጂ እንደዚህ ሌላ ነገር በታምር ወፍ የለም።
ጸሎት አርግ ልትይው ነበር የምታወሩት?
አዎ ጸሎት አርግ። አይ ቪዲዮ የፈለኩት ፎቶውን ለማወቅ ነው።
Okay። ግን most of the time አብዛኛው ጊዜ የምታወሩት ጸሎት አርግ ነው። ስለ ጸሎት ነው የምታወሩት።
በቃ ራስን እንትን በል እዛ እንዲሻ ማለት መጀመሪያ ሰው ሁን ነው፣ ራስን እንትን በል ነው በቃ ሌላ ነገር የለም እንጂ ሌላ ውስጥ ምናምን የለም። ሲጀመር ሀቡዬ በወንድምነት ነው ሳወረው የነበር በቃ ከሀ እስከ ፐ በወንድምነት ነው በቃ በእምነት ነው የሰጠሁት ይሄን ብር፣ ቃሉን የበላ ራሱ ነው።
በጣም መካድ በጣም የሚያም ነገር ነው። ግን ለባለትዳር ወድ ባለትዳር ብትሆኝ ታደርጊዋለሽ ስልሽ አላወራውም ነበር አለሽ። እሺ ሴት ብትሆን ትሰጫት ነበር ስልሽ ለማንም 5 ሳንቲም ሰጥቼ አላውቅም አለሽ። ለሴት ብትሆን የማትሰጪ ከሆነ ቆይ ገንዬ፣ ሴት ብትሆን የማትሰጪ ከሆነ
እኔ እስካሁን ድረስ ግን ምን መሰለሽ ልጅ ስለሌለኝ እኔ ህፃኗ ልጅ ሳይ በቃ አንጀቴ አልችላለ። የምር 8 ወሬ ነው ሲለኝ እዛ የተቀመጥኩት ከዚህ በፊት 8 ከኔ ከመተዋወቁ በፊት 8 ወር ተቀምጫለሁ አለ። ለምን? የሚረዳው ስለሌለ። አሁንም እግዚአብሔር ከኔ ጋር ከተዋወቀ በኋላ ደግሞ በ150,000 ይሁን በምን ይሁን ብቻ በትንሽ ብር ነው ይችን ሊቢያን የተሻገራት ማለት ነው። ፈረንሳይ እስከሚገባ ድረስ በትንሽ ብር ነው የገባው። ግን ከሊቢያ ከፈረንሳይ እንግሊዝ ሲገባ ግን እኔና ወንድሙ ተጋግዘን ያስገባ ነው ማለት ነው።
ትለያለሽ። እኔ ምልሽ ገንዬ ይኸውልሽ ለሴት ቢሆን ትሰጪ ነበር 120,000 ብሩን ስልሽ አልሰጥም፣ ለማንም ብሬን ሰጥቼ አላውቅም። ኧረ በእናትሽ እድል ስጭኝ። እንደ አንቺ ብቻ ቤቱ የኔ የምታወሪው አንቺ እድሉን ስጭኝ ለእኔ። ስጀምር አፋፌን እያልሽ እያቋረጥሽኝ። ቅድም የጠየኩሽ ጥያቄ አንደኛ ሴት ብትሆን ትሰጪ ነበር ወይ ስልሽ ለማንም 5 ሳንቲ ሰጥቼ አላውቅም፣ ለመጀመሪያ ጊዜ በሱ ተበላው አልሽኝ። Okay፣ ሴት ብትሆን ማትሰጪ ከነበረ ባለትዳር ብትሆኚ ታወሪው ነበር ወይ ስልሽ አይደለሁም፣ ባለትዳር ብሆን ወንድ አላወራም ነበር አልሽኝ። ስለዚህ ሴት ብትሆን ማትሰጫት ከሆነ፣ ማታበድሪያት ማትሰጫት ከሆነ፣ ወንድ ባለትዳር ብትሆኚ ማታወሪው ከሆነ፣ ስለዚህ ባለትዳር ከሆንሽ ማታወሪው ከሆነ relation ኑ ሌላ ነገር ነው ወይ ሌላ ነገር ተስፋ እያረግሽ ነበር ይህ ሰውዬ ስታወሪው የነበረው። ገባሽ? ሴት ብትሆን ማትሰጪ ከሆነ ወንድነቱ ነው እንድትሰጪው ያደረገሽ። ሰደቃ አይደለም፣ ማን ነው ጽድቅ አይደለም የሰጠሽው። ከፈጣሪ ጽድቅ አታገኝበትም። Because ወንድ ስለሆነ የሰጠሽው። ሴት ብትሆን አትሰጫትም ነበረ። ተቃራኒ ጾታ ስለሆነ ነው። የሆነ ነገር ተስፋ አድርገሽ ነው። ሚስቱ ሩቅ ነው ያለችው። Maybe ሚስቱን ትቶ እኔን ሚስት ያደርገኛል ብለሽ፣ maybe ይወስደኛል ብለሽ፣ ብቻ life is give and take፣ የሆነ ነገር ከሱ አገኛለሁ ብለሽ ነው ያንን ብር የሰጠሽው። ሴት ብትሆን ትሰጫት ነበር ወይ ብዬ ጠየቅኩሽ። No አልሽኝ። እሺ ባለትዳር ብትሆኚ ታወሪው ነበር ወይ አልኩሽ። አይ ባለትዳር ብሆን አላወራውም። ስለዚህ ባለትዳር ብትሆኚ ማታወሪው ከሆነ ወንድ ስለሆነ ነው ያወራሽው። ወንድነቱ ነው ብሩ እንድትሰጪው ያደረገሽ። ሴት ብትሆን ማትሰጫት ከሆነ፣ ገባሽ? አሁን አንቺን የጎዳሽ expectation ሽን ነው፣ ይመልሳል የሚለው expectation or ደግሞ በዚህ ብር እሱን እገዛዋለሁ፣ በ120,000 ብሬ በእኔ ብር ተሳክቶለት እንግሊዝ ከደረሰ አይተወኝም፣ መቼም አይረሳኝም፣ ውለታዬን መቼም አይረሳም፣ እኔን መቼም አይረሳኝም፣ አንድ ቀን ይወስደኛል፣ አንድ ቀን እኔና እሱ በአካል ተገናኝተን የሆነ ነገር እናረጋለን፣ የሆነ ነገር መሀላችን ይፈጠራል የሚለው ተስፋ ነው አንቺ ብርሽን ያሰጠሽ እንጂ ከፈጣሪ ጽድቅ አገኝበታለሁ በቃ ብለሽ ቢሆን የሰጠሽው፣ like አረቦች ምን ይላሉ? سو خير وقطه بحر፣ መልካም ነገር ሰርተክ ወደ ባህር ወርውረው እርሳው። መልካም ነገር ሰርተክ እርሳው እንዳልተፈጠረ፣ ፈጣሪ ጋር ተጽፎ የሆነ ቀን ባላሰብከው መንገድ እንዲከፈልክ ማለት ነው። ገባሽ? አዝነሽለት ከሆነ የሰጠሽው፣ ይሄ ሰውዬ ሊቢያ ላይ 8 ወር ተቀምጦ አዝነሽለት ከሆነ የሰጠሽው መጠበቅ የለብሽም ምንም ነገር ከዛ ሰው። ሰደቃ ነው፣ ጽድቅ ነው። የሆነ ሰው የታመመ ሰው ስንሰጥ፣ ለታመመ ሰው እርዳታ ስናደርግ ያ ሰው ነገ ይከፍለናል ብለን አይደለም። ወይም መንገድ ላይ ለእኔ ቢጤ 5 ሳንቲ 10 ሳንቲ ያለንን ጥለንለት ስናልፍ ይሄ እኔ ቢጤ ነገ ሰርቶ ይከፍለናል ብለን አይደለም። ፈጣሪ ጋር ተጽፎ ይመዘገብልናል። ፈጣሪ ጋር ተመዝግቦ ነገ ይከፈለናል ብለን ነው። ከፈጣሪ ይከፈለናል ብለን ነው። ለታመመ ሰው እርዳታ ስናደርግ ነገ ከፈጣሪ ይከፈለናል ብለን ነው። ስለዚህ አንቺ ይሄን ሰውዬ ወንድነቱ ካልሆነ፣ ነገ ግንኙነት ይኖረናል ብለሽ ተስፋ አድርገሽ ካልሆነ የሰጠሽው፣ ስላዘንሽለት ከሆነ፣ እውነት እንዳልሽው 8 ወር ሊቢያ ላይ ስለተቀመጠ ስላዘንኩለት ልቤ ስለተነካን የሰጠሁት ካልሽ ፈጣሪ ጋር ይመዝገብልሽ እና ከፈጣሪ ይከፈልሽ። ወይ ደግሞ ልትሄድ ስላሰበች እሱን በተራው እንዲረዳት ነው።
አሁን እኮ መክፈል ይችላል።
ልትሄድ ስላሰበች እሱን በተራው እንዲረዳት እኮ ነው። ማለት ብድር ነው እኮ አለች እኮ እሷ። ብድር ከሆነ ስላዘንኩለት አትበይ አይደለ? ስላዘንሽለት አይደለም።
ላ ብድር ነው እኔ የሰጠሁት ብድር እንጂ እዝነትም አይደል ምንም አይደል። ይህንን ነገር ትሰጠኛለህ በሚካኤል ምሎ ተገዝቶ ነው የሰጠሁት።
ስለዚህ ሀዘኔታን አታግቢያ፣ ሀዘኔታን አታስገቢ፣ ማዘንሽን አታስገቢ። ብድር ነው።
ብድር፣ አዎ ብድር።
ውል አላችሁ የተፈራረማችሁት ወይ ቃል የተገባባችሁ? ታዩ ፊርማ ቃል የተገባባችሁ።
Voice ኡ ነው ያለ። በቃ voice ያስቀመጠው voice።
በጣም ጥሩ። Voice ኡ ላይ ምን ይላል?
2 ወር ብቻ ጠብቂ፣ ከ2 ወር በኋላ እመልሳለሁ።
በጣም ጥሩ። እሱም voice ትልኪልኛለሽ። አንድ አሁን ሀይልሻል። አንድ ሁለተኛ ነገር ይሄ ልጅ እንግሊዝ ከገባ አሁን ዛሬ ስንት ጊዜው ነው?
በቃ
ኧረ ይህቺ ልጅ አቃጣል ከተዋወቅን ዓመታችን ነው ትላለች። እንግሊዝ ከገባ
እንግሊዝ ከገባ ቢያንስ 5 ወር እንደዚህ ነገር ይሆናል።
እሺ ከምኔው በ5 ወር ውስጥ ከምኔው ሰራና ብሩን ይመልሳል? ከምኔው?
እንዴ congra ሲባል እስከ 3000 4000 ፓውንድ ይወርድለታል።
ማን ነው የሚያወርድለት?
መንግስት።
ገና በ2 ወሩ ወረቀት
ቤት ይሰጧል፣ ቤት ይሰጧል፣ ብር ያወርድለታል።
ኧረ ዝም በይ።
ሀቡ፣ ማርያምን እውነቴን ነው።
ኧረ guys ሁላችንም እንንካ፣ ወደ እንግሊዝ እንሂድ።
ከዛ ምን 100,000 ምን አላት? 600 ፓውንድ ነች። 600 ፓውንዷን አይሰጠኝም ለእኔ?
አዎ ይሰጥሽ ነበር። እሺ ቆይ፣ እንግሊዝ ከገባ 5 ወሩ፣ እንግሊዝ ከገባ 5 ወሩ ከሆነ ቆይ፣ እንግሊዝ የሚኖር ሰው ሊነግረን የሚችል ሰው።